ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
አምስተኛ፣ እንዴት እንጸልይ? አጥብቀን እንጸልይ። እዛው የዚህ ትምህርት መነሻ ላይ የነበረው የያዕቆብ መልእክት ምዕራፍ 5 ከ13 እስከ 17 ያለው ሐሳብ እኮ ቀላል አይደለም። በምሳሌነት የሚያነሳው አንደኛ ነገሥት መጽሐፍ ምዕራፍ 17 ጀምሮ የሚጠቀሰውን ቴስቢያዊ ኤልያስን። ኤልያስ ጸለየ፣ 3 ዓመት ከ6 ወር ሰማይን ዘጋ። እግዚአብሔር ማለት ነው። ደግሞ ሰማይ ተከፈተ። ስንሰማው ካልተላመድ ነው በስተቀር እንዴት አይነት ነገር ነው? 3 ዓመት ከ6 ወር ሰማይ ጸጥ ብሎ ሲዘጋ ደግሞ ጊዜው ሲደርስ ሲከፈት፣ ኤልያስ ሲገርም እንዳንል ሰው ነው ይለናል። እንዴ ታዲያ ሰው ሁሉ ሰው ነው እንዴ ልጄ ከኤልያስ ጋር እንዳለ እንደኛው ደግሞ ይላል። So ምንድነው ልዩነት የፈጠረው ከተባለ ጸለየ ነው። እንዴት አድርጎ ጸለየ? አጥብቆ አጥብቆ ጸለየ ማለት እንዴት ነው? ስሩ እስኪገታተር ነው? ድምፁን አጎርንኖ ነው? እነዚህ ሁሉ ችግር የላቸውም፣ በእኛ ማንነት የሚገለጡ ስለሆነ እነሱን እየነካው አይደለም። ምን ማለት ነው ግን አጥብቆ ጸለየ ከተባለ እስኪመለስ ድረስ ጸለየ ነው። ሳያቋርጥ ጸለየ ነው። ክፍሉን ብንመለከት የዝናቡ ውሽንፍር እጅግ ኃይለኛ ነው ብሎ ከተናገረ በኋላ ለምሳሌ ይሄኛው እንደ ምሳሌ ብንወስድ ግንባሩን በእግሮቹ መካከል ተክሎ ይጸልያል፣ ብላቴና ይልካል፣ ደመና የለም ይለዋል። ሁለተኛ ደመና የለም ይለዋል። አያቆምም፣ አጥብቆ ነው የሚጸልየው እስኪመለስ ይገባል። እንዴ ይሄ ሰውዬ እኮ በቀርሜሎስ ተራራ ላይ የበኣልና እነዛን ነቢያቶች እኮ ሲያጠፋ በአንድ ጊዜ ነው የአባቶቹን አምላክ ሲጠራ እሳት መጥቶ መሰዊያውን የላሰው። እንዲህ ቶሎ መልስ የለመደ ሰው ቢሆን ከሰማ እንደ ፍቃዱ በሆነ ጸሎት ያነሳናቸውን ነገሮች እንዳረሳ እንዴት ነው የሚጸልየው? እስኪመለስ ሳያቋርጥ አጥብቆ ይመለሳል። ሉቃስ 18 ላይ ጌታ ኢየሱስ ክርስቶስ ስለዛ እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ በተናገረው ውስጥ እኮ አንድ ግልጥ ነገር ያለው አጥብቆ ስለመጸለይ ነው። ያውም ቸሩ አምላክ ጋማ ስንጸልይ እንዴታ! ክብር ለኢየሱስ ይሁን። አንዳንድ ነገሮች እየጨመርኩ ልሂድ። ስድስተኛ፣ እንዴት እንጸልይ? በምን አይነት ልብ እንጸልይ? በመስማማት። የማቴዎስ ወንጌል ምዕራፍ 18 ከ19 እስከ 20 ሁለት ሰዎች በአንድ ሐሳብ ቢስማሙ ከእግዚአብሔር ዘንድ መልስ እንደሚሆን ነው። ወገኖቼ ተሰብስበን ስንጸልይ በአንድ ልብ ነው መጸለይ ያለብን። አንዳችን አንዳችንን እየወጋን፣ አንዳችን ከአንዳችን ጋር ቁርሾ ይዘን፣ አንዳችን ያልተገባ ነገር አድርገን የሆነ ነገር ይዘን እንዴት ይሆናል? እንዴት ይሆናል? በሌላ መንፈሳዊ ሽፋን ልንሰጠው አንሞክር። ተንበርክከን ሌላ ድካም አናምጣ። ችግር ካለብን የሆነ ያዘንነው ነገር ያለ እንደሆነ አንድ ነገር ነው ማድረግ ያለብን፣ ግልጽና ግልጽ የሆነ ምን ከተባለ በቃ ውጪ ጠርቶ የሆነ ነገር ቅር ብሎኛል አንዴ እናውራ ብሎ ውጪ ጨርሶ መንበርከኩ አይሻልም? ወይም ደግሞ ልብ ንጹህ ከሆነ ጸሎትን በንጹህ ልብ ጨርሶ ውጪ ማውራት። ስንጸልይ እንዴት እንጸልይ? በተስማማ ልብ፣ በአንድነት ልብ። እኔ ስለዚህ ህብረት ወይም በአጠቃላይ ህብረት ሐሳብ ሌላ ጊዜ እንማራለን ብዬ አስባለሁ። ግን አንድ ነገር እንያዝ። በጸሎት ውስጥ እንዴት እንሆን? በመስማማት የአንድ ኪንግደም ሰዎች፣ በአንድ ደም የተገዙ ልጆች በአንድ ልብ ነው መጸለይ ያለብን። ክብር ለኢየሱስ ይሁን። ሌላ እንዴት እንጸልይ? ዓላማውን በመረዳት። የዮሐንስ ወንጌል ምዕራፍ 15 ቁጥር 16 በምድር ላይ ያላችሁ ቆይታ ሹመት ነው እንድታፈሩ ነው የሚል ግልጽ ሐሳብ ነው ያለው። ሹመት ነው እንድታፈሩ ነው። ደግሞ በስሜ ብትጠይቁት ይሰማችኋል። እንዴ መሰማት ያለው ከምን ጋር ነው? ከዓላማ ጋር፣ ከማፍራት ጋር፣ ከተሾምንበት ጋር። ዓላማ የሌለው ጸሎት ምን ይጠቅማል? ብዙ የመጽሐፍ ቅዱስ ክፍሎችን ማንሳት ይቻላል። ይሄ እንደ ምሳሌ ስላነሳው ነው። የምንጸልየውን ነገር እናውቃለን ወይ? ለምንድን ነው የምንጸልየው? ለምንድን ነው የምንፈልገው? ገንዘብ ገንዘብ ለምን? እግዚአብሔር ወይ ኃይልህ ኃይልህ ብዙ ያገልግል ለምን? ደጅ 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 ለምን? ባገባ ባገባ ለምን? ብወልድ ብወልድ ለምን? ለምን ነው የምንጸልየው? እንትን ቢሆን እንትን ቢሆን ለምን? አገሬ ምድሬ ለምን? ጸሎት ከዓላማ ጋር ሊሆን ይገባል። እንደ አንደኛ ሳሙኤል መጽሐፍ ምዕራፍ 1 ላይ እንዳለ እንደ ሐና ጸሎታ ብትሰጠኝ አዎ ልሰጥህ የሚል፣ ሳሙኤል ቢወለድ አዎ ለቤትህ ሊሆን አፍኒንና ፊንሐስ ያበላሹትን ያንን አሳዛኙን ነገር የሚቀይር ሐሳብህን ልሰጥህ። የምንጸልየው ጸሎት ከዓላማ ጋር ሊሆን ይገባል። ሌላስ እንዴት ከተባለ ደግሞ ጸሎት በምን አይነት ልብ እንጸልይ? በቅድስና። የዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እናንተም በቃሎቼ ቃሎቼም በእናንተ ነው። ቃሎቹም በእኛ ውስጥ እኛም ደግሞ በቃሎቹ governed ሆነን መኖርን ነው የሚያሳየው። ጸሎት ቅድስናን አይተካም። ይልቁንስ ወደዛ ወደ መለየት ህይወት እንድንገባ ነው የሚረዳው። ሙሉ ቀን ስጸልይ ውዬ ገና አፌን ስከፍት በሐሜት ብከፍት ምን ጥቅም አለው? ከእግዚአብሔር ጋር ውዬ ሳወራ ውዬ ስነጋገር ውዬ እንዴት at least ሰው አይደለም ከእግዚአብሔር ጋር ውሎ ከኮሜዲያን ጋር ውለህ እኮ ሳቅ ሳቅ ይልሃል። ቁም ነገር ከሚያወራ ሰው ጋር እንኳን ውለህ እኮ ቁም ነገር ቁም ነገር ይጣፍጣል። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ ይሄ ኤልሻዳይ ይሄ ፍጹም ፍቅር ከሆነ አምላክ ጋር ውለህ እንዴት ያንን ባህሪ በውስጥ ያለው ነገር በተለይ ዳግም የተወለደ ሰው ያ ዘር በደንብ ያ ማንነት በደንብ እንዲገለጥ እንዴት አይሆንም በጸሎት? ስለዚህ ስንጸልይ ጸሎት ቅድስናን አይተካም። ይልቁንስ ጸሎት ወደ ቅድስና ነው የሚመራው። ስንጸልይም በቅድስና ህይወት ሊሆን ይገባል። ይሄ ግን ማለት በደከምን ቁጥር ያልተገባ ህይወት በኖረን ቁጥር በቃ ጸሎት አብቅቷል ማለት አይደለም። እንመጣለን እርዳን ለማለት እንመጣለን። ናፍቆ የሚጠብቅ ጌታ ነው ያለው። ግን ስናወራ አሁን ለማስመሰል ሳይሆን አግዘኝ ለማለት ከዚህ ህይወት መውጣት ፈልጋለሁ ለማለት ይጠየቃል። ክብር ለኢየሱስ ይሁን። ያውም እንደነዚህ አይነት ሰዓታት ላይ እኮ መጀመሪያ እንዴት እንጸልይ የሚለውን ሐሳብ ባነሳውበት የምር እኮ አንዳንዴ እኮ የእውነት አሁን እዚህ እኮ እሳት ቢነሳ ወይኔ እሳት የእሳት አነሳስ ስድስቱ መሰረታዊ አለባውያን እሳት አንዳንዴ ሲያሞቅ አትልም። እሳት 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 ነው የምትለው እንዴ! በጣም ወሳኝ ሰዓት ላይ ስትሆን ያውም ኡኡ ነው የሚባለው። ስለዚህ ስንጸልይ በቅድስና ነው። እውነት ነው። ለዛ ህይወት ነው የተጠራ ነው። ለመለየት ህይወት ነው የተጠራ ነው። ጸድቀናል። ይህንን የጽድቅ ህይወት ደግሞ እየገለጥን በመለየት ህይወት ነው ልንኖር የተጠራ ነው። ግን ምን ያስፈልጋል? ድካም ውስጥ እንኳን ካለን አግዘኝ ለማለት መቅረብ ይቻላል። ምን ለማለት ፈልጌ ነው? እንደው ድካም ውስጥ ካለን አይጸልይም እያልኩ አይደለም። ግን ደግሞ እንደፈለገ ሰዓት እየጸለይኩ እንደፈለግኩ እኖራለሁ ማለትም አይደለም። ሁለቱ ተመጋጋቢዎች ናቸው። በእርግጥ እየጸለይን እየጸለይን ከመጣን እንደው ያለመለየት tendency ም አይኖርም። ክብር ለኢየሱስ ይሁን። ታዲያ እንዴት እንጸልይ ከተባለ የመጨረሻው በስሙ እንጸልይ። ዮሐንስ ወንጌል ምዕራፍ 14 ከ13 እስከ 14 ብንመለከት በቃ በስሜ ነው የተባለው። ፊልጵስዩስ ምዕራፍ 2 ቁጥር 9 ብናይ ሰማይ እውቅና የሰጠው አንድ ስም አለ። ሃሌሉያ! የልጁ የክርስቶስ ኢየሱስ ስም አቤት የሚልበት አንድ እውቅና የሰጠው ስም አለ። የኢየሱስ ስም የማንም ፓስተር ስም አይደለም። የማንም ሐዋርያ ስም አይደለም። የማንም አውቃለሁ ባይ ስም አይደለም። የማንም አይደለም። ይሄ ዝም ብሎ ስም የሚለጥፈው ሳይሆን እንደው በእውነተኛ መንገድ እንኳን በአገልግሎት ቢሮ ውስጥ እንኳን ያለ ቢሆን የማንም ስም አይደለም። ሰማይ እውቅና የሰጠው ወደ የምንገባበት ስም አንድ አለ። ምላስ ሁሉ የሚናገርለት፣ ጉልበት ሁሉ የሚንበረከክለት፣ የሚዘመርለት፣ እልል የሚባልለት የመጨረሻ ታላቅ ስም፣ የጨለማው ኃይል የሚንቀጠቀጥለት፣ ግዑዛን የሚያደምጡት አይደለም ነፍስ ያለው order ያጣ ነገር order የሚይዝለት፣ ዓለማት በእሱ የተጋጠሙለት የክርስቶስ ኢየሱስ ስም አንድ ስም ነው ያለው። አንዳንድ ሰዎች በቅንነት የእንትና አምላክ ብለው ይናገራሉ። ቅንነቱ እንደተጠበቀ ሆኖ ግን የሚጸለይበት፣ የሚገባበት፣ ወደ አብ የሚቀረብበት፣ ሰማይን access የሚደረግበት አንድ ስም አለ። ኢየሱስ፣ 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 ኢየሱስ። የማንም ሌላ አይደለም። ክብር ለኢየሱስ ይሁን። ሃሌሉያ። ይህን ከተነጋገርን አንድ የመጨረሻ ነገር ባነሳ ደስ ይለኛል። ስለ ጸሎት ይህን ሁሉ አውርተናል። ታዲያ ከጸለይንስ በኋላ እንዴት ባለ ሁኔታ እንጠብቅ የሚለውንም ነገር መረዳት ያስፈልጋል። ክብር ለጌታ ይሁን። አንድ አራት ነጥቦች ላንሳ፣ ከዛም ካለፉ ግድ የለም። አንደኛ በምስጋና እንጠብቅ። ለነገሩ ስንጠብቅ ብቻ ሳይሆን ስንጸልይም ራሱ እኮ በምስጋና ነው። ፊልጵስዩስ 4:4 ላይ የሚነግረን ይሄንን አይደል? ሁልጊዜ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ይልና በጸሎት በምልጃ ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ ነው። ስለዚህ ስንጸልይም በምስጋና ነው። እንደ ድሮም ቢሆን አንተ አትሰማኝም እንደ የዛሬ ልበል ሳይሆን እንደው በምስጋና ነው። የውስጥ ስሜት መቼም አይካድም። እንደ ዕንባቆም አንዳንዴ እስከ መቼ ነው ማለት ይኖራል፣ እንባ ይኖራል። ግን እውቅና በመስጠት ሉዓላዊነቱን በማወጅ በምስጋና ነው ሊሆን የሚገባው። እንደሚችል መልካምነቱን እያወጅን ነው ሊሆን የሚገባው። ስንጠብቅም ደግሞ በምስጋናም ነው። ሳንነግረውም ተጨንቀን ነግረነውም ተጨንቀን ይሆናል። At least ከሁለት አንዳችን እንረፍ እንጂ እሱም ስለ ጉዳያችን ጣልቃ ገብቶ እኛም ነግረነው እንደገናም ይሆናል። ኧረ እሱ እጅ ይሻላል። ሐና እንደዛ ነው ያደረገችው። ነገረች፣ አዝና አልታየችም ነው የሚለው ኢሳይያስ 40 የመጨረሻ ቁጥር ደስ ይለኛል። እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ ይላል። ኃይላቸው የሚታደሰው ሲቀበሉት ሳይሆን በመተማመን የሚጠብቁ እየጠበቁ ገና on the process ኃይላቸው ይታደሳል። ሃሌሉያ! ኃይላቸው ይታደሳል። ገና በ process ውስጥ እግዚአብሔርን በመተማመን የሚጠባበቁ ኃይላቸው እንደዚህ ይታደሳል። ስለዚህ እንዴት እንጠብቅ? እየጸለይንም በእርግጥ በምስጋና ግን እንዴት እንጠብቅ? በምስጋና። ሁለተኛ እንዴት እንጠብቅ? ሰጪውን ማወቅ ያስፈልጋል። ምክንያቱም በጸሎት ውስጥ ስለ አንድ ጉዳይ በጣም እኛ ውስጣችንን የያዘ ነገር ካለ እየጸለይን ድንገት ጠላት ተመሳሳዩን replica ውን ሊያሳይ ይችላል። መቸኮልና ዝግን ማድረግ አያስፈልግም። ሰጪውን ማየት ነው። ካንተ ነው ወይ? Of course ስለዚህ ጉዳይ እየጸለይኩ ነበር፣ እርግጥ ነው ስለዚህ ጉዳይ እየጠየቅኩ ነበር። አንተ ነህ ወይ ነው ወይስ ተመሳሳዩ ነው ብሎ ረጋ ብሎ መጠየቅ ተገቢ ነው። እዝራ መጽሐፍ መቼም እንደምታውቁት የተሐድሶ መጽሐፍ ነው እና እዝራ 4 ላይ የይሁዳ ጠላት ነው የሚለው። የይሁዳ ጠላት፣ የይሁዳና የብንያም ጠላት ይመጡና የእግዚአብሔርን ቤት አብረን እንስራ ነው የሚሉት። እንግዲህ መሰዊያ እየታደሰ ነው፣ ጸሎት የሚጀመርበት ነው፣ የተሐድሶ ጊዜ ነው። በስመ አብ እግዚአብሔር አሳልፎ ሰጠን አሜን ብለህ የምትወስደውን ነገር ነው። እነ እዝራ ግን የእግዚአብሔርን ቤት መስራት የኛና የእናንተ ሳይሆን የኛና የኛ ነው አሉ። እንደው ትንሽ ከዚህ ሐሳብ አንድ ነገር ልንረዳ ይገባል። የመጣ ሁሉ አሳልፎ ሰጠን እንትን መልካምም ራሱ ይምሰል ክፉም ይምሰል እንዲህም ዝግን ሳይሆን የሚደረገው ጸልዬበታለሁ፣ አዎ የሆነ ነገር መጥቷል፣ አዎ እግዚአብሔር ሆይ ይሄ የመጣው ነገር አንተ ነህ ወይ ብሎ ደግሞ ቢጠየቅ እንዴት አስሬ ደጋግመህ ትጠይቀኛለህ ይላል ጌታ። Motive አያውቅም፣ የልባችንን አያውቅም፣ እሱን ለማክበር መሆኑን አያውቅም፣ የውስጣችንን አያውቅም። ስለዚህ ሰጪውን ማወቅ ያስፈልጋል። አለበለዚያ ፊቱን ከልሎ በእጅ ብቻ ከሰጠህ ይይዛል ጠላት። ከእጅ ይልቅ ፊት ይራበን፣ ማንነቱ ይራበን። እሱ የሌለበት ምን ያደርግልናል? የእሱ ያልሆነ ምን ያደርግልናል? እንዴ የሁሉ ነገራችን መልስ ራሱ እሱ አይደል እንዴ? ስለዚህ እንጸልይበታለን። ግን ስጦታው ሲመጣ ምን ማድረግ ያስፈልጋል? አየት ማድረግ። ክብር ለኢየሱስ ይሁን። ሌላ እንደው በአጠቃላይ ምን ያስፈልጋል? በጸሎት ጊዜ ክፍት ልብ ይዞ በትህትና መቅረብ ያስፈልጋል። ልክ ጴጥሮስ ሐዋርያት 10 ላይ እንዳደረገው በቆርኔሌዎስ ቤተሰቦች መልእክት አይተዋል። በኋላ መንገዱን የመዳንን መንገድ የሚያሳይህ እሱ ነው፣ እሱ ደግሞ በኢዮጴ ባለው በቁርቤት ፋቂው በስምዖን ቤት ይገኛል ተብሎ መልእክት ተነግሯል። በዚህን ወቅት እሱ ደግሞ በሰገነት ላይ ጸሎት ላይ ነው ያለው። ከጴጥሮስ ልምምድ ውጪ የሆነ ነገር በራእይ በተመስጦ ሰዓት መጣበት። ምንድን ነው የሆነው? ሸማ ወረደ። በምድር ያለ የሚርመሰመስ ነገር በሙሉ አየ፣ ብላ አለው። ለጴጥሮስ እግዚአብሔር ይሄንን ይላል የሚል ሊያስብ አይችልም። ምክንያቱም ከመጣበት ነገር አንጻር ማን ነው እርኩስ ያለው? እኔ ያጸደቅኩትን ከሱ እንደሆነ ግን ሲያውቅ ክፍት ልብ ነው። እሺ ብሎ በተጠንቀቅ ነው የጠበቀው። ባይሆን ኖሮ መንፈስ ቅዱስ አሕዛብ ላይ እንደሚፈስ አሳማኝ ከሚሆኑ መረጃዎች አንዱንና ዋናውን ነገር ነበር የምናጣው። አይሁድ ላይ ብቻ ነበር የሚፈሰው ሁሉ ልንል እንችል ነበር። ስለዚህ ምን ያስፈልጋል? በጸሎት ጊዜ እግዚአብሔር መልስ ይዞ ሲመጣ ክፍት ልብ ይዞ መጠበቅ ያስፈልጋል። በእርግጥ መጠየቅ ይቻላል፣ ግን ክፍት ልብ ይዞ መጠበቅ ያስፈልጋል። እግዚአብሔር ለምን ተጠየቅኩም አይልም፣ ያስረዳል። በዚህ ውስጥ አንዳንድ ነገሮችን እንረዳ። ለምሳሌ የጸሎት መልስ ሲመጣ እኛ በመረጥነው ሰው ላይሆን ይችላል። አይሁዳውያን የግብፅ ባርነት በዝቶባቸው ዘጸአት 3 ላይ ኡኡ ሲሉ እግዚአብሔር አምላክ አቤት ብሎ እነሱ ጋር ሳይሆን የመጣው ሰው ገድሎ የሸሸ በእኛ መካከል ማን አንተን ዳኛ አደረገ ብሎ ተገፍቶ የራቀ ሙሴ ጋር ነው የሄደው። በምድያም ምድረ በዳ የዮቶርን በጎች እየጠበቀ። ለዚህ ነው እንዴት ያምኑኛል ያለ። የጸሎትህን መልስ በሙሴ በኩል ይዞ ሲመጣ በአንተማ አያደርገውም ብለህ የጸሎትህን መልስ አታሽሸው። በመረጠው ሰው ነው የሚሰራው።
እሱ ባሻው ሰው እንጂ በዚህ ሰው አድርግልኝ አይባልም። አንዳንድ ጊዜ የእግዚአብሔር አሰራር አይገርማችሁም? ሉቃስ 3 ላይ አሁን ስትመለከቱ እኔ ስማቸውን መጥራት አልችልም። ጢባሪዮስ እንደዚህ፣ ሐናንያ ቀያፋ እንደዚህ በነበሩ ጊዜ ብሎ ብዙ hierarchy ዎች ይጠራና የእግዚአብሔር ቃል ግን በምድረ በዳ ወደ ዘካርያስ ልጅ ወደ ዮሐንስ ሄደ ይላል። ምን ይሰራል? ስንት ያ ሁሉ መዋቅር እያለ ምድረ በዳ ጠፈር የሚታጠቅ ኪዳን ያለው ቃል ያለው ሰው ጋር ይሄዳል። በፈለገው ሰው ነው እግዚአብሔር መልስ የሚያመጣው። እኛ አይደለም በእንትና ነው የምንለው። ባይሆን ምን ይቻላል? ቅድም እንዳልኩት ሰጪው አንተ ነህ ወይ ብሎ ማየት ይቻላል።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን። ወቅታዊና ዘላለማዊ የሴሚናሪ ጽሑፎች ስብስብ ሲሆን በንጉሴ ቡልቻ ተጽፎ የቀረበ መጽሐፍ ነው። ብዙ ጣጣ ቢኖርበትም ምን አባቱ ብለን መተው ከማንችላቸው ጉዳዮች መካከል መሪነት ነው። የምንመራው አውድ ቤተሰብም ይሁን ቤተክርስቲያን፣ ሀገርም ይሁን መንደር በጥሞና ማሰብ ያለብን ጉዳይ መሪነትን ነው። ከገጽ 90 የተወሰደ እንድታነቡት እጋብዛለሁ።
ሰላም እንደምን አላችሁ ውድ የጋዮስ ቤተሰቦች። እንግዲህ ዛሬም ተመልሰን ተገናኝተናል። እንግዳችን እስቲ ራስሽን አስታውቂልን።
እሺ፣ በጣም አመሰግናለሁ። በመጀመሪያ ሊዲያ አንተነህ እባላለሁ። ኪንግደም ሳውንድ ውስጥ በ management ኡ ላይ በሱ አገለግላለሁ።
እሺ ሊዲዬ፣ ጌታ እንዴት አገኘሽ?
ጌታን ከልጅነቴ ጀምሮ በእርግጥ በክርስቲያን ቤተሰብ ውስጥ ነው ያደግኩት። ግን ያው ነፍስ ማወቅ ከሚባለው ጊዜ ጀምሮ almost አገልግሎት ላይም ስለነበርኩኝ በደንብ እንትን እንዳልኩኝ አስባለሁ።
በጣም አሪፍ። አገልግሎት ላንቺ ምንድን ነው?
አገልግሎት ለእኔ አገልግሎት ብዬ ሁል ጊዜ ሳስብ ለምንወደው ነገር ተገዢ መሆን ነው ብዬ አስባለሁ እና እኔ ጌታን በጣም ወደዋለሁኝ። አገልግሎትን ሳስብ ስለምወደው ነው ማገለግለው ብዬ አስባለሁ እና ሁልጊዜ በፍቅር ላይ የተመሰረተ አገልግሎት ነው ያለኝ። ያ ነው ለእኔ አገልግሎት ማለት፣ ስለምንወደው ማለት ነው።
እሺ ልጅ፣ ምሳሌ የሆነልሽ ሰው አለ?
አዎ፣ በህይወቴ በጣም ሁል ጊዜ እንደ ምሳሌ የማስባት እናቴ ናት። አለምነሽ ሞላ ትባላለች። በዚህ አጋጣሚ ሁል ጊዜ ላመሰግናት የምፈልጋት ሴት ናትና በጣም ጠንካራ፣ ልጆቿን በጣም የምትወድ፣ እግዚአብሔርን ደግሞ በጣም የምትፈራ ጠንካራ ሴት ናትና እሷ በጣም ለእኔ ምሳሌ ናት።
በጣም ደስ ይላል። እኛስ ደግሞ እንዴት ነው በህይወታችን ለሰዎች ምሳሌ መሆን የምንችለው ብለሽ ታስቢያለሽ?
እንግዲህ በፍቅራችሁ ያውቋችኋል ነው እንግዲህ የተባልነው እና ሁል ጊዜ ኢየሱስ ያሳየንም የሚሆን ፍቅርን ነው። አብም ያሳየን ፍቅርን ነው። መንፈስ ቅዱስም ኢየሱስን ሊያሳየን ነው ሁሌ የሚጥረውና በፍቅራችን ምሳሌ መሆን አለብንም ይገባናልም ብዬ አስባለሁ። ለእኛም ትልቁ ዋጋችን የተጠራንበትም ዋና ዓላማ ወንጌልን በፍቅር ማሳየት ነው ብዬ አምናለሁ።
በጣም ጥሩ። እንዴት ነውስ በምንኖርበት ማህበረሰብ ውስጥ ለሰዎች እንዴት ተጽዕኖ መፍጠር እንችላለን ብለሽ ታስቢያለሽ?
አሁንም ተመሳሳይ መልስ ነው ልሰጥሽ የምንችለው እንግዲህ፣ ምክንያቱም እርስ በርስ መዋደዳችንን አይተው ነው ሌሎች ኢየሱስ አለ ብለው ሊያምኑ የሚችሉት። በመድረኮቻችን ወይንም በምንገኝበት ቦታ ብቻ ሳይሆን ሕይወታችንም ጭምር እግዚአብሔርን የሚያሳይ ከሆነ፣ ስራችንም ጭምር መንፈስ ቅዱስን የሚያጎላ ከሆነ I think ተጽዕኖ መፍጠራችን ይሄን ያህል መሆን ይችላል። ያንን ደግሞ እርስ በርስ ካለን ፍቅር፣ እርስ በርስ ካለን መዋደድ፣ ለሌሎች ከምንሰጠው ቦታ የተነሳ ነው ብዬ አስባለሁ። ምክንያቱም የተማርነውን ፍቅር መልሰን መተግበር የምንችለው እርስ በርስ ስለሆነ ማለት ነው፣ ምድር ላይ ስለምንመላለስ።
እና በፍቅራችን ያውቁናል።
በጣም ደስ ይላል። ልክ ነው ሊዱዬ። እንግዲህ በአገልግሎት ዙሪያም ሊሆን ይችላል፣ በሌላም ልዩ ገጠመኝ የማትረሺው አይነት ገጠመኝ ካለሽ ታጋሪ።
በአገልግሎት ወቅት በጣም ሁል ጊዜ የማረሳው የሆነ ጊዜ አለኝ። አንድ ጊዜ አገልግሎት፣ በእርግጥ ተወልጄ ያደግኩት ደብረ ዘይት ነው እና ለረጅም ጊዜ ነው ደብረ ዘይት ላይ አገለግልም ነበረ፣ እዛም ነበርኩኝ እና አንድ ጊዜ መድረክ ላይ እየዘመርኩ ትዝ ይለኛል። ክረምት አካባቢ ነው እና stage ኡ ምንጣፍ ነበር፣ እንደ ስፖንጁ ምንጣፍ ነገር ሆኖ ዝናብ ነክቶት ባለገመዱን mic ነበር ያዝኩትና እሱን ይዤ እየዘመርኩ በመሀል እግሬን ጫማዬን አውልቄ በእግሬ ቆሜ ነበረ እየዘመርኩ የነበረው። እና አንዳንድ ቦታ ላይ ረጠብ ረጠብ ያለ part አለ። ትንሽ እየተንቀሳቀስኩና በመሀል እየሄድኩ እየሄድኩ ኤሌክትሪክ እየያዘኝ እያልኩ አሁንም እልፍ ስል ሌላ ቦታ እና like ማቆም እስከማልችል ድረስ በቃ የሆነ ደቂቃዎች ያክል እየተንቀጠቀጥኩ ነበር።
Still ግን እየዘመርሽ?
አዎ፣ ማቆም አልቻልኩም። ምክንያቱም ህዝቡ በጣም እያየኝ ነው እና በቃ የሆነ ሰዓት ነው ከወረድኩ በኋላ ምን ሆነሽ ነው፣ በጣም ተነክተሽ ነው ምናምን ነገር እያለ በጣም ነው የማረሳው።
በመንፈስ
በቃ እስክወርድ የጓጓሁበት ጊዜ ነበር። በጣም ያስደነግጥ ነበር።
አይ ጌታ አትርፎሻል። እዛው እንዲህ ብለሽ አለመቅረትሽም ደስ ይላል።
ውይ ውይ በጣም ነበር የሚያስፈራው። አዎ።
እንኳን ጌታ ረዳሽ። እስቲ አሁን ደግሞ ጌታን ባጭሩ ግለጪው ብለሽ እንዴት አድርገሽ ትገልጫለሽ?
ለእኔ እግዚአብሔር በጣም ፍቅር ነው። ከዛም በላይ ደግሞ ፍቅር የሆነውን አባት አሳይቶኛል እግዚአብሔር። ማለት ብዙ ጊዜ ኢትዮጵያ ውስጥ አባትነት በጥሩ መልክ አይታይም። ብዙ ሰው ያለፍንበት መንገድ ይሁን ብዙዎችም የሚሰጡን ምሳሌ እንደዚህ አይደለም እና even እግዚአብሔርን አባት ነው ለማለት በጣም የሚከብደን ሁኔታ ላይ ነው ያለነው። ግን ይሄ ፍቅር የሆነውን አባት፣ ምክንያቱም እግዚአብሔር ነው ኢየሱስን የሰጠን ምሕረት እንዲሆንልን ያደረገን እና ከፍቅሩ ትልቅነት የተነሳ ነው ልጁን ለመሰዋት የበቃው ለኛ። Like ማረን ብለን አልጠየቅነውም። ፍርድ ተገብቶን ቆመን በምንጠብቅበት ሰዓት የአባትነቱ ጥልቅ የፍቅሩ ልክ ነው ኢየሱስን ያሰጠውና ለእኔ እግዚአብሔር ፍቅር የሆነ አባት ነው። እንደዚህ ብዬ ገልጸዋለሁ።
እሺ ሊዱዬ፣ እንግዲህ አሁን ደግሞ እስቲ አንድ ዝማሬ ዘምሪልን።
እሺ፣ በጣም ደስ የሚለኝና በጣም የምወደው መዝሙር ነው የዳንኤል አምደ ሚካኤል ደስታዬ በጌታ ሙሉ ነው የሚለው ነው። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬ አድርጎታል። እግዚአብሔር በሚገኝበት ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ።
ተባረኪ፣ ጌታ ኢየሱስ ይባርክሽ። እስቲ አሁን ደግሞ ወቅታዊ ስለሆነው ጉዳይ እናውራ። ላይ አሁን ላይ ኮሮና ቫይረስ እንግዲህ ዓለምን እያስጨነቀ ነው የሚገኘውና ምን ትያለሽ ስለ ኮሮና ቫይረስ? በዚያው አጋጣሚ ደግሞ ለተመልካቾችም ማለት የምትፈልጊው ነገር ካለ በዚህ ዙሪያ እድሉ ልስጥሽ።
እንግዲህ ሁላችንም ያላሰብነው ነገር ነው። ህይወት በቃ ዓለም ላይ ህይወት ቆማለች ብዬ አስባለሁ። በዚህ ሰዓት በየሁሉም ሰው ጓዳ ውስጥ አንድ አይነት ወሬ ነው የሚወራው። በየሁሉም ሰው ጭንቅላት ውስጥ ተመሳሳይ ሀሳብ፣ ተመሳሳይ መረጃ፣ ተመሳሳይ እቅድና ፕላን ያለውና በዚህ ውስጥም ደግሞ እየተጓዝን ያለው ነው። ህይወት በዚህ ውስጥም ቀጥላለች።
እግዚአብሔር ወደ ራሱ የሚወስዳቸውን ይወስዳል፣ የሚጠብቃቸውን ይጠብቃል። ህይወት ስራ ያላቸው ይሰራሉና ህይወት እየቀጠለ ነው። በዚህ ውስጥ ግን እንደ ክርስቲያንም እንደ መታዘዝም ለተሰጠን ነገር ደግሞ እንደ ታዛዥ ለመንግስትም እንደ መገዛት ሁላችንም የታዘዝነውን ነገር ብናረግ፣ የወጣልንን ነገር ብንጠቀም፣ ሐኪሞች የሚሉንን ነገር ብንጠቀም በጣም እኔ አሳስባችኋለሁ። በተለይ ደግሞ ወጣቶች የሆናችሁ፣ ቤተሰብ ያላችሁ፣ ከሁሉም በላይ ለትልልቅ ሰዎች ስለሆነ ይሄ case የሚያሰጋው እባካችሁ ተጠንቀቁ ለማለት እወዳለሁኝ። ከእናንተ በላይ ለቤተሰቦቻችሁ አስቡ ለማለት እወዳለሁ።
እሺ ሊዲያ፣ አሁን በመጨረሻ ደግሞ ማስተላለፍ የምትፈልጊው መልእክት ካለ፣ ወጣቶችን ማለት የምትፈልጊው መልእክት ካለ እድሉ ልስጥሽና እንለያይ።
እሺ፣ በመጨረሻ ማለት የምፈልገው የእግዚአብሔርን ምሕረት ሁል ጊዜ እንድናስብ አሳስባችኋለሁኝ። ምክንያቱም ብዙ ጊዜ በእኛ ስህተት ወይንም በእኛ ድካም ልክ አይደለም የእግዚአብሔር ምሕረት ወይንም የእግዚአብሔር ፍቅር ልክ ያለው። እግዚአብሔር እኛን እንደዚሁ ነው የወደደን። ከወደደን ከታላቅ ፍቅሩ የተነሳ ነው ዛሬንም ያለ ነው እና ሁል ጊዜ ስናስብ እግዚአብሔር ይወደኛል፣ ዛሬም ይወደናል። ስላጠፋን ስላላጠፋን አይደለም የእግዚአብሔር ፍቅር የሚታየው። የኢየሱስ ምሕረት ለሁሉም ሕይወታችን ነው የተሰጠን የሚጠቅመን። ስለዚህ ባላችሁበት ሁሉ የእግዚአብሔርን ፍቅር አስቡ። እግዚአብሔር ዛሬም በምህረት ያይናል። እግዚአብሔር ዛሬም በፍቅሩ ያይናል። እግዚአብሔር ዛሬም ምህረት ለማድረግ ለእኛ እጆቹ አላጠረም። ጌታ ኢየሱስ ዛሬም ይወዳቸዋል። ጌታ ኢየሱስ ዛሬም እጁን ዘርግቶ እናንተን ይጠብቃል። አይታክትም፣ አይደክምም። እናንተም ተስፋ እንዳትቆርጡ ጌታ ኢየሱስን ውደዱት። የፍቅር አምላክ ነው። እኔም ወዳቸዋለሁ።
በጣም እናመሰግናለን ሊዱዬ፣ እንግዳችንም ስለነበርሽ በጣም ደስተኞች ነን። ተባረኪልን። እሺ ተመልካቾቻችን፣ ከዘማሪት ሊዲያ ጋር የነበረን ቆይታ እዚህ ላይ ያበቃል። የሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።